መሳይ መኮንን ነኝ። በሳውዲ አረቢያ በኢትዮጵያውያን ላይ እየተፈጸመ ያለው ሰቆቃም በዛሬው ዕለት ተጠናክሮ መቀጠሉን ከሪያድ ሳውዲ አረቢያ የደረሰን ዜና ሲያስረዳ በትንሹ አራት ኢትዮጵያውያን በዛሬው ዕለት መገደላቸው ተመልክቷል። በኢትዮጵያ ላይ የቀጠለውን ግድያና ጥቃት በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያን ያወገዙት ሲሆን ተቃውሟቸውን በትዕይንተ ህዝብ ለመግለጽ ቀጠሮ ይዘዋል። ዝርዝሩን ሲሳይ ጌና ያቀርበዋል።
በስደት የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ድርጊቱን በማውገዝ ሰቆቃው እንዲቆም ጥሪ አቅርቧል። የፈርስት ሂጅራ ፋውንዴሽን በበኩሉ በዋሽንግተን ለሚገኙት የሳውዲ አረቢያ አምባሳደር በጻፈው ደብዳቤ የነቢዩ መሐመድ ተከታዮችን ባስጠጋች ሀገር ዜጎች ላይ የሚፈጸመው ጥቃት ከእስልምና አስተምህሮትም ሆነ ከዓለም አቀፍ ሕግ አንጻር ወንጀል እንደሆነ አመልክቷል። የፈርስት ሂጅራ ፋውንዴሽን በፕሬዝዳንቱ በሀጂ ነጅብ መሐመድ ስምና ፊርማ በዋሽንግተን ለሚገኙት የሳውዲ አረቢያ አምባሳደር አዲል አልጀቢር በጻፉት ደብዳቤ የሳውዲ አረቢያ መንግስት የሀገሩን ሕግ ማስጠበቅ ስልጣን እንዳለው ብንቀበልም በኢትዮጵያውያን ላይ እስከ ግድያ የዘለቀው ጥቃት አሳሳቢ እንደሆነም አመልክተዋል። በኢትዮጵያውያን ላይ የሚፈጸመው ግድያ እስከ 13 መዝለቁን በርካቶች መጎዳታቸውን ሚዲያዎችን በመጥቀስ ለአምባሳደሩ ያስታወሰው የፈርስት ሂጅራ ፋውንዴሽን ኢትዮጵያውያን ወንዶችን ከቦ በመውሰድ ሴቶቹን ለሳውዲ ወጣቶች የወሲብ ጥቃት የሚጋለጡበት ሁኔታ መከተሉ የእስልምና አስተምህሮትን የሚቃረንና ዓለም አቀፍ ሕግጋትንም የሚጥስ ነው ሲል ለአምባሳደሩ በጻፈው ደብዳቤ ዘርዝሯል። በሳውዲ አረቢያ በኢትዮጵያውያን ላይ እየተፈጸመ ያለውን ሰቆቃ የሳውዲ አረቢያ የሃይማኖት መሪዎች እንዲያወግዙትና በሀገራቸው የሚገኙ ወገኖች መብት እንዲከበር ጥሪ ያደርጉ ዘንድም ጠይቋል። አብዛኞቹ ስደተኞች በሀገራቸው ሰለባ የሆኑ ራሳቸውና ቤተሰቦቻቸውን ለመርዳት በሳውዲ አረቢያ የሚገኙ ንጹሐን መሆናቸውን አስታውሶ ሕጋዊ የመሆኑ ሂደት እንቅፋት የገጠመው የኢትዮጵያ ኤምባሲ ትብብር ስለነፈጋቸው ጭምር እንደሆነም አስረድቷል። የነቢዩ መሐመድ ተከታዮችን ያስጠጋች የመጀመሪያዋ ስደተኛ ተቀባይ ሀገር መሆኗን ያስታወሰው የፈርስት ሂጅራ ፋውንዴሽን የሳውዲ አረቢያ መንግስት ተስፋ ቢስ ስደተኞቹን የመመለሱን ተግባር እንደገና እንዲመረምርና ኢትዮጵያውያን ሴቶችን ከወሲብ ጥቃት እንዲታደግ ጥሪ አቅርቧል። ይህንን በኢትዮጵያውያኑ ላይ የቀጠለውን ጥቃት ከሃይማኖት ተቋማቱ ባሻገር የፖለቲካ ፓርቲዎች እንዲሁም በተለያየ የዓለም ክፍሎች የሚገኙ ኢትዮጵያውያን እያወገዙ ሲሆን በአሜሪካ በዋሽንግተን ዲሲ እና በሂውስተን ቴክሳስ እንዲሁም በጀርመን ፍራንክፈርት፣ በአውስትራሊያ ሜልበርን፣ በስዊድን ስቶክሆልም፣ በደቡብ አፍሪካ ጆሃንስበርግ፣ በስዊዘርላንድ በርን እንዲሁም በደቡብ ኮሪያ ሴኦልን የተቃውሞ ትዕይንቶች ተዘጋጅተዋል። ኢትዮጵያውያኑን ለመታደግ ከተቃውሞ ትዕይንቶቹ ባሻገር ዓለም አቀፍ ግብረ ኃይል ለማቋቋም እንቅስቃሴ መጀመሩንም መረዳት ተችሏል። የኢትዮጵያውያኑ የስፖርት ፌዴሬሽን በሰሜን አሜሪካ ESFNA ለኢትዮጵያውያን አጋርነቱን በመግለጽ ድርጊቱን ሲያወግዝ፣ አንድነት፣ መኢአድ፣ መድረክና ሰማያዊ ፓርቲ ከሀገር ቤት የተቃውሞ ድምፃቸውን አሰምተዋል። የኢትዮጵያ የሽግግር ምክር ቤት፣ የኢትዮጵያ ሕዝብ የጋራ ሸንጎ እንዲሁም ግንቦት ሰባት በተመሳሳይ ለኢትዮጵያውያኑ ሰለባዎች አጋርነታቸውን አሳይተዋል። ሕጋዊ የመኖሪያ ፍቃድ አላሳደሳችሁም በሚል የተከተለው ውዝግብና ጥቃት በዛሬው ዕለትም ቀጥሎ መዋሉ የተሰማ ሲሆን በትንሹ አራት ኢትዮጵያውያን መገደላቸውም ተሰምቷል። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ባለስልጣናት ወደ ስፍራው መጓዛቸው የተሰማ ሲሆን ጥቃቱ አሁንም አልቆመም።